ጤና ይስጥልኝ ውድ የምርኩዝ ሚዲያ ተከታታዮች፣ እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እንደተለመደው ደግሞ ዕለታዊን የኮቪድ-19 ሪፖርት ላቀርብላችሁ ዝግጅቴን ጨርሻለሁ። የግንቦት 1 እስከ 5 ያሉትን የዕለታዊ በኢትዮጵያ የኮቪድ-19 ወቅታዊ ስርጭት ሁኔታን አቀርብላችኋለሁ። እንደተለመደው እንድትከታተሉኝ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እንደምታዩት እዚህ በ chart ኡ ላይ እዚህ ጋር ቆም ቆም ቆይ ቆይ ቆይ፣ አዳዲሶች ካላችሁ subscribe አድርጉ። ደግሞም ነባሮቻችን like፣ ቤተሰቦቻችን like like comment ማድረግን እንዳትርሱ። አመሰግናለሁ። ቀጥታ ወደ ሪፖርቱ አልፋለሁ። በ1/9/2013 የግንቦት ወር ማለት ነው፣ 5303 ሰዎች በ24 ሰዓት የላቦራቶሪ ናሙና የሰጡ ሲሆን ከነዚህ ውስጥም 485 ሰዎች ቫይረሱ የተገኘባቸው መሆኑን ያሳያል። ከነዚህ ውስጥ 740 ሰዎች በጽኑ ህሙማን ክፍል ውስጥ አሉ። ህይወታቸው ያለፈውም ደግሞ 17 ሆኖ ተመዝግቧል። ከበሽታው ያገገሙ 1714 ነው። በዚህ አጋጣሚ በጣም ላሳስባችሁ የምፈልገው ነገር ደግሞም ላመሰግናችሁ የምፈልገው ሁላችሁም የጥንቃቄ መንገዶችን ተግብሩ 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 ብለን በጮህነው መሰረት አያችሁ ምን ያህል መንግስትም እርምጃ ከወሰደበት ካለፈው ወር ጊዜ ጀምሮ ሁሉም ሰው ማስክ ማድረግ ሲጀምር ምን ያህል ሪፖርቱ ዝቅ እንዳለ። ባለፈው ሰሞን ከ2500 2100 ምናምን ነበረ። ወዲያው እርምጃ ተወስዶ ጥንቃቄ እርምጃዎች ሰዎች ሁሉ በትራንስፖርት ውስጥ በየሚንቀሳቀሱበት ቦታ ሁሉ ማስክ እንዲያደርጉ አስገዳጅ ክልከላዎች ሲደረጉ የሟቾች ቁጥር በጣም በጣም ወርዶ ከአንድ ሶስተኛ በታች 485፣ ይህም ትንሽ ነው ማለት አይደለም። የሟቾች ቁጥርም ከ30 40ዎቹ ወደ 17፣ አንድ ሶስተኛ ወርዷል። በጽኑ ህሙማን ክፍል የነበሩት 1300 ከፍተኛው ነበረ። አሁን ይኸው 740 ደርሷል። እንግዲህ ከተስማማን፣ እሺ ከተግባባን፣ እንግዲህ የኮቪድ-19ን ወቅታዊ ስርጭቱን መቀነስ አያቅተንም ማለት ነው። ሁላችንም ማስካችንን አድርገን ማድረግ እንችላለን፣ መከላከል እንችላለን ለማለት ነው። ይህንን ብዬ ቀጥታ ወደ ሁለተኛው ቀን የኮቪድ-19 ስርጭት አልፋለሁ። የግንቦት 2 9ኛ ወር 2013 ዕለታዊ ሪፖርት ይሄን ይመስላል። በ24 3583 ሰዎች በ24 ሰዓት ውስጥ የላቦራቶሪ ምርመራ ያደረጉ ሲሆን 418 ሰዎች ላይ ቫይረሱ የተገኘባቸው ሲሆን በጽኑ ህሙማን ክፍል ውስጥ ያሉ 739 ሰዎች ናቸው። ህይወታቸው ያለፈው 9 ሰዎች ናቸው። በጣም ያሳዝናል። ቁጥሩ ያነሰ ቢሆንም ግን ወዳጅ ለሞተበት፣ ዘመድ ለሞተበት፣ የሚወደውን ላጣ ሰው 9 ቁጥር ትንሽ አይደለም። ካለፈው በ50ዎቹ በ60ዎቹ ከሚሞትብን አሁን ይኸው ዝቅ ማለቱ በጣም ጥሩ ነው። ግን አሁንም ድረስ ሁላችንም ጥንቃቄያችንን ከቀጠልን ከዚህ በታች ማውረድ እንችላለን። ክትባት የምትወስዱ ሰዎችም አጠናክራችሁ ቀጥሉ። አሁን ወደ 1,300,775 ደርሷል። ከበሽታ ያገገሙ 211,493 ሲሆኑ በአሁኑ ሰዓት ቫይረሱ ያለባቸው ሰዎች 47,728 ሆኖ ተመዝግቧል ማለት ነው። እና ሁላችንም ጥንቃቄያችንን አንዘናጋ። በ3 9ኛ ወር 2013 በግንቦት ማለት ነው በ24 ሰዓት የላቦራቶሪ ምርመራ ካደረጉ 4776 ሰዎች ውስጥ 552 ሰዎች ላይ ቫይረሱ ተገኝቷል። 14 ሰዎች ህይወታቸው ያለፉ ሲሆን 1074 ሰዎች አገግመዋል። ጽኑ ህሙማን ክፍል ውስጥ ደግሞ 694 ሰዎች አሉ። አሁንም ብዙ ስራ ይጠብቀናል። በጣም ደስ በሚል ሁኔታ ከ60,000 ሰው በላይ በአንድ ቀን በኢትዮጵያ ዙሪያ ክትባት ወስደዋል። 1,360,000 ማለት ነው። ትላንትና 1,300,000 ገደማ ነበረ። አሁን 1,360,752 ሆኖ ተመዝግቧል። በጣም ደስ የሚል ነው። ሁላችንም ክትባቱን ከሚባለው ከሚናፈሰው አሉባልታ በመለስ ክትባቱን መውሰድ፣ የጥንቃቄ መንገዶችን ሁሉ መተግበር ስራችንን ይሁን እላለው። ይሄንን ብዬ ለሙስሊም ወገኖቻችን ኢድ ሙባረክ እንላለን። እንኳን አደረሳችሁ። የኢድ አልፈጥር በዓልን ሲያከብሩ የኮቪድ-19 መከላከያ መንገዶችን መተግበሮትን አይዘንጉ የሚል መልእክቶቻችንን እናስተላልፋለን። እንግዲህ ከሚቀጥሉት 2 ቀናቶች ውስጥ እንግዲህ በዓላችሁ ሊከበር እንደሚችል ይታወቃል። በተለይም ጨረቃ ከታየች ሮብ ካልሆነ ደግሞ ሐሙስ እንደሚከበር የኢትዮጵያ እስልምና ጉዳዮች የሸሪዓ ፍርድ ቤት አስታውቋል። እንግዲህ እንኳን አደረሳችሁ፣ እንኳን አደረሰን። መልካም በዓል። በዚህ አጋጣሚ የትኛውንም አይነት እንቅስቃሴ ሲያደርጉ አፍና አፍንጫዎትን በመሸፈን፣ በሌላ አማርኛ ማስክ በማድረግ፣ በእጆትን በሳሙናና በውሃ በመታጠብ አሊያም በሳኒታይዘር በእጆትን በማጽዳት፣ እንዲሁም በምትመገቡበት፣ ለበዓል ሸመታ በምትወጡበት፣ በየትኛውም እንቅስቃሴ በምታደርጉበት ጊዜ አካላዊ ርቀቶቻቸውን በመጠበቅ አሁን በጥንቃቄያችን ዝቅ እያለ የመጣውን የኮቪድ-19 በሽታ ወደ ዜሮ፣ በጣም ብዙ ሰዎችን የማይጎዳበት የማይገድልበት ደረጃ ማድረስ እንችላለን። ሁላችሁም ሙስሊም ወገኖቻችንን ባላችሁበት በሰላም በደስታ በዓላችሁን እንድታከብሩ የመሰረታዊ የኮቪድ-19 መከላከያ መንገዶች መተግበሮችን አትዘንጉ። በቤተሰብ ደረጃም እንግዳ ቤት ሲመጣም፣ ወደ ሰው ቤትም ሲኬድ፣ ሸመታም ሲኬድ፣ ለዛሬ ለአንድ ቀን በዓል ብለን ደግሞ ወር ሙሉ የለፋንበትን እና የጸለይንበት የጾማችንን እና የልመናችንን ፍሬ ሳንበላ ነገያችንን እንዳናበላሽ ጥንቃቄ እናድርግ ብዬ በሚቀጥለው ቀን ሪፖርት አልፋለሁ። መልካም በዓል፣ መልካም ጊዜ ይሆንላችሁ። በ4/9/2013 ዕለታዊ ኮቪድ-19 ሪፖርት የግንቦት ወር ማለት ነው። 5722 የ24 ሰዓት ውስጥ የላቦራቶሪ ምርመራ ወይም ናሙና የሰጡ ሰዎች ናቸው። ቫይረሱ የተገኘባቸው 695 ሰዎች ናቸው። በጽኑ ህሙማን ክፍል ውስጥ 659 ሰዎች አሉ። ህሙማን ህይወታቸው ያለፈው 27 ሲሆን ከበሽታ ያገገሙ 2241 ሆነው ተመዝግበዋል። በጣም ደስ ይላል። ህይወታቸው ያለፈው በጣም ያሳዝናል። ለ27 ሰዎች ናቸው። በጽኑ ህሙማን ክፍል አሁንም በስቃይ ላይ ያሉ። በዓል ለማክበር እናንተ ሽር ጉድ በምትሉበት ጊዜ ግን መሞታቸውን መትረፋቸውን ሳያውቁ በስቃይ ውስጥ የሚገኙ ብዙ ወገኖቻችን አሉ። ሙስሊም፣ ክርስቲያን፣ ዋቄፈታ፣ ሁሉም የኢትዮጵያዊ በህመም ውስጥ እነዚህ 659 ሰዎች በዚህ ጽኑ ህመም ክፍል ውስጥ አሉ። በየቤታቸው ውስጥ ደግሞ ከሚወዱት ቤተሰብ ልጆቻቸው፣ ቤተሰቦቻቸው፣ ሚስቶቻቸው፣ ባሎቻቸው፣ እናቶቻቸው፣ አባቶቻቸው ተለይቶ ለብቻ አንድ ክፍል ውስጥ ተቆልፎባቸው በብቸኝነት ወደ future ያቸውን በማሰብ በጭንቀት ውስጥ ያሉ አሁን ቫይረሱ ያለባቸው ሰዎች 45,619 ነው። ለእነዚህ ሰዎች በዓላቸው ማለት ከዚህ አስከፊ ቫይረስ ሙሉ በሙሉ ድነው ወደ ህብረተሰቡ መቀላቀል ነው። ጸልዩላቸው። እናንተም ለሙስሊም ወገኖቼም እባካችሁ ጥንቃቄ አድርጉ፣ ማስክ አድርጉ የሚለውን መልእክቴን በዚሁ አጋጣሚ ድጋሚ አስተላልፋለሁ ማለት ነው። ይህንን ብዬ አሁን በድጋሚ እንኳን አደረሰው፣ እንኳን አደረሰን። የኢድ አል ፈጥር በዓል ሲያከብሩ የኮቪድ-19 መከላከያ መንገዶችን አሁንም መተግበሮትን አይርሱ።
የሚለው መልእክቴን አስተላልፌ የዛሬውን እንግዲህ ሪፖርቴን አጠናቀቃለሁ ማለት ነው። እንግዲህ ዛሬ ከ1 እስከ 5 ሪፖርት ለማቅረብ ነበረ። ነገር ግን ስለሚረዝም ለማሳጠር ያክል የኮቪድ-19ን የዕለታዊ ሪፖርትን ከ1 እስከ 4 ገድቤ እዚሁ ላይ አበቃለሁ ማለት ነው። ዛሬ በዓል እያከበራችሁ ያላችሁ የሙስሊም ወገኖቻችን እንኳን አደረሳችሁ፣ እንኳን አደረሰን። የከርሞ ሰው ይበለን። ሰላም ሁኑ፣ ደህና ሁኑ። ፈጣሪ ከእናንተ ጋር ይሁን። ፈጣሪ ሀገራችንን ኢትዮጵያን ይባርክ። ሕዝቦቻችን አንድነታችንን ደግሞ በሰላም ይጠብቅልን። እግዚአብሔር ይርዳን። አንድነታችን ለሀገራችን በአንድነት መጸለያችን፣ ለሀገራችን እጅ ለእጅ ተያይዘን መቆማችንን እንቀጥል። የኢትዮጵያ ህዳሴ ግድብም ደግሞ ተሞልቶ እንግዲህ ኃይል ማመንጨት ጀምሮ ሁላችንም በደስታ የበረከቱ ተካፋይ የምንሆንበት ጊዜ ደግሞ እንዳይርቅ ቅርብ እንዲሆንልን ፈጣሪያችንን ለምን ከመንግስትም ጎን እንቁም። እወዳችኋለሁ። መልካም ጊዜ ይሁንላችሁ። ፈጣሪ ከእናንተ ጋር ይሁን። መልካም በዓል፣ መልካም ጊዜ። Bye bye። ቻው።